ተክለሰውነቱ ቁመቱ ደስ ይላል።
አዎ ትወደኛለህ፣ እሺ እሺ ላለኝ ስል
አየሁት ምኞቴ።
Like አርጉኝ፣ ፈልጌው ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ የሚገራርሙ ቪዲዮዎች ተሰብስበዋል። ቪዲዮን ከወደዳችሁት like አድርጉ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወደ ቪዲዮ። ምንድን
ዓለም እስክትዞር አንጠብቅ። አንድ
ይሄ ልጅ በጣም ነው የሚገርመኝ። ምንድን ነው የሚለው?
ስንት ዓመት ነው?
አሁን እድሜ ስፖርት ከቆየ ነው ወይስ?
አይ፣ ያንተ እድሜ።
እድሜ ነው።
እድሜ።
እድሜ አሁን ወደ 24 የተጠጋው ነው።
ኧረ እየሄድክ የምር የምር እየሄድክ እንዳይመሽብህ እንዴ! ወደ 24 እየተጠጋ ወደ ኋላ ነው።
እውነት ወደ ኋላ ነው። ስፖርት ቤት ከገባ ይሆናል 24።
አይዞህ አይዞህ። አቦ በእናትህ ዝም የምታስቢ ከሆነ ዝም አስቢ። ጡጦውን እኮ ቤት ረስቸው ነው። አስተናጋጅ በእናትህ ይህችን ሴትዮ አመናቅራ አስወጣልኝ። እንዴ ሰው በገንዘቡ መዝናናት አይችልም እንዴ? እሺ ታዲያ ወዴት እንሂድ? እኔ ምን አውቃለሁ? እቤት ጠብቁኛ። ቆይ ለምንድን ነው ልጅ ይዘህ የመጣኸው? ይሄ እኮ ስራ ቦታ ነው።
ቻምፕ ሜዲ።
ሙሉ በሬ አይታችሁታል። ሙሉ በሬ ነው የዛሬ እራታችን። ሙሉ በሬ ይበላል ማለት ነው። አንተ አታውራ፣ ስማ፣ አውራ እንጂ። ሙሉ በሬ ነው የዛሬ እራታችን። ሙሉ በሬ ይኸው ሙሉ።
ግን ወንድም ይበላል እንዴ?
አትመለስም።
አይዞ አይዞ።
አይዞ አትበለኝ። አንዴ ሞታለች እኮ አትመለስም።
ሁላችንም እኮ ወረፍተኞች
ወረፍተኞች ነን።
የጊዜ ጉዳይ ነው እንጂ አንተም እኔም ድብን ነው የምንልህ።
አይደለም አይደለም፣ አንድ ቀን አበባ ሳልሰጣት በሞታ እኮ ነው የሚያናደው።
ለእኔም እሱ ነገር ያናድደኛል።
እምባ ያልቆም አለ።
ኑ እስኪ ጋሼ፣ ለምንድን ነው የማያለቅሱት?
እኔ ግራ ገባኝ ልጅ።
እና ዝም ብለው ለምንድን ነው መታችሁ ጠይቁ።
ምን አለ አሁን? እሺ ብገባ ቤቷ ምን አለ?
ለእሱ ቅምጡ ነች። ለእሱ ቅምጡ ነች። ባልየው ነው የገደላት።
በስተን ነበር።
ትክክለኛ ባሏ ሬሷ ቤት ውስጥ እንትን አለና ሳጥን ልንገዛ ነው።
እኔ በስተን
የሬሳ ሳጥን ገንዘብ አዋጡ እስኪ።
የለኝም። እሺ 50 ብር እንካ ያለኝ ትንሽ ታክሲ ውሰድ።
ስሞት ማን ነው ይመዝገባ?
ስምን እንዲጠቀሳል።
እየገባችሁ እናንተ።
አይ ግዴታ ነው።
እየገባችሁ
ታይዋለች እኮ የሬሳ ሳጥን ውስጥ እኮ ይገባል። ማን እንደሰጣት ማወቅም አለባት።
አለባት። አዎ።
ማን እንደሰጣት ማወቅ።
አይ ለእርሶም ክብር እኮ ነው።
ስሞት ወይ ገንዘቡ ይመለስ።
ጋሼ ክብሮት ነው
እኮ ንገሩና።
እንዴ በላቸው ክንዴ።
በላቸው ክንዴ። በላቸው
ያዝ። እናመሰግናለን።
ከፍቷል።
ከፈተ
ከፍቷል። ለሚኩራ branch ነው። እሺ ያንተ ስራ ነው አባቴ፣ ያንተ ስራ የአንተ አለቃቀስ ነው።
እናትዬን የረሳ አንተም ጀግና ነህ። አንተም ጀግና ነህ።
በስርዓት አንተ ባታለቅስ ነው።
አይ ልክ እኮ አለቃቀሴም አሪፍ ነው፣ ግን አንተም ደግሞ ጀግና
አያምነንም ነበር እኮ፣ አያምነንም ነበር እኮ፣ አያምነንም ነበር እኮ።
በቃ አሳክተነዋል።
ይኸው አንተ ትችላለህ፣ ግን አስብ፣ የቀጣዩን system እያሰብክ።
አንተ ራሱ ትችላለህ። ቀጣይ ደግሞ እየጠነቆልኩ ቢሆንስ? አይ እሱ
እሱ አይ እሱ ፖለቲካ እሱ አይሆንም። እሱ አንተ መተህ ውሰድ።
ኧረ ተው በቃ ባንከሮች ሁሌም meme እንደተሰራባቸው ነው። ምንድን ነው የሚሻላቸው?
ያንን ጣታፈሩ እንዳይነካካው እንዳይነካካው ልላክልሽ በቅሎ ከነ ልምቃው ያውም ድህራዩን ቅዳማ ያለው ቅዳማ ያለው ትመጪ እንደው በፈረስ ደገስ ይጣል ዳስ።
ምንድን ነው የሚለን? መኪናውን እየነዳው አይደለም፣ curve እያሳየ ነዋ። ኧረ ተው፣ ስንት አይነት ሰው አለ።
አይ ጭስ አታውቂም። በቃ የምር
አታዳምጥም። አንተ የሙዚቃ ሰው አይደለም።
ቡዜን ቡዜን ከያሬድ ነጉ ጋር ካወዳደር No ቡዜ
ተው ተው ተው። ኧረ ምንና ምንድን ነው የምታወዳደረው?
No, no, no። አይ በቃ እሺ፣ አልበሙ ሰምተሻል?
ኧረ በደንብ አድርጌ ነው የሰማሁት። Brother።
አልበሙ የቡዜን አልበም ሰምተህ ከያሬድ ጋር አታወዳድርልኝ።
እኔ ያሬድን ካመንክልኝ በሁለተኛ ደረጃ ቡዜማንን ልቀበልልህ ይችላል እንደ ስራ።
ቅርብ ጊዜ ቅርብ ጊዜ ሰማው፣ ቅርብ ጊዜ ያወጣውን cover ሰምተሻል?
ግን
የቡዜ
ወይኔ ወይኔ፣ ያሬድን አሁን የሚለቀውን ስለማሰብ
ወዳታለው። አንተ እንደዚህ አይነት ድምፅ
ኧረ እባክህ ተው።
በቃ ተይ፣ በቃ ተይ፣ ተይ።
እንዴ!
በቃ አታውቂም።
በዚህ ድምፅ አታስጨንቁት ህብረተሰቡን።
እሺ፣ ስሚ፣ እሺ፣ ዘፈን ታውቂያለሽ?
ያሬድ ነጉ እሺ።
ዘፈን ታውቂያለሽ? ታውቂያለሽ?
በደንብ አድርጌ ነው ያደግኩበት።
አቀናባሪ አቀናባሪ ለካለሁ አንተ የሙዚቃው እሺ፣ ከጊልዶና ከካሙዙ?
ኧረ የፈለግከውን ጠይቀኝ። ትቀልዳለህ። ወይኔ ወይኔ ወይኔ፣ ምን አይነት ሰው ነው የምታወዳድረው? አንተ ጊልዶን ሲጀመር ከማንም ከኤልያስ መልካ ጋር ጊልዶን ታወዳድራለህ? ከካሙዙ ጋር ታወዳድራለህ?
ምን ልትል ነው? እሺ ካሙዙ ማለት ጊልዶ ካሙዙን ይበልጠዋል ልትል እንደ
አንተ የእውነትህን ነው ግን? የምርህን ነው? የእውነትህን ነው? የእውነትህ እየቀለድኩ ነው በል። የእውነትህን ነው?
ስማ፣ እውነት እግዚአብሔር ነው።
በኢየሱስ።
ምን ልትል ነው? ምን ልትል ነው? እውነት እግዚአብሔር ነው። ተከራከረኛ በሱ።
አረ brother፣ እዚህ ጋር ስለ ዓለማዊ
አይ ተከራከረኝ። ምንድን ነው? ምን ልትል ነው? ምንድን ነው? ምን ልትል ነው? ይሄ ያሬድ ነው እኮ ምናምን። አንድ መዝሙር ስንኝ ትልኛለህ? ተው መዝሙር ስንኝ። እስቲ አንድ ዘማሪ ጠራልኝ። ዳንኪራ።
እኔ እዚህ
በዓለም በዓለማዊ የተደረክ ነፍስህ ለዓለማዊ ሕይወት የተሰጠች ነች። ያሬድ ነው እኮ መዝሙር ስማ ገብተህ
እንደዚህ አይነት ሰዎች ግን ምንድን ነው ባልሆነ ነገር የምትከራከሩት? ግን ያወዳደራችኋቸው ሰዎች ያሬድ ነጉና ቡዜ ማናድ ሁለቱም ዘፋኞች አይደሉም።
اخوان دقيقة، trend ውጭ ሀገር የሆነ cute ነገር ነው ስታዩ፣ ጭፈራ አንድ ላይ የሚጨፍር ያሊ ያሊ ያሊ፣ ወይ ምግብ አንድ ላይ የሚሰሩት፣ አንድ አይነት ምግብ የሚሰሩት trend። እኛ ጋር ምንድን ነው? ስደት። يعني يا حبيبي ስደት እኮ ረጅም ጊዜ የሚዘጋጁለት ነገር ነው። يعني ሰው 150 ኪሎ ሆኖ ነው የሚሄደው። ليش እዛ ሲደርስ 70 ኪሎ ግማሹን ደርሶ ይሆናል። አንተ 50 ኪሎ ሆነ መሄድ ትፈልጋለህ። እንፋሎት ሆነ ልትደርስ ነው ولا إيش؟ يعني ቆይ حبيبي መጀመሪያ step by step ስደትን መልመድ አለብህ። መጀመሪያ روح ኮዬ ፈጬ፣ ኮዬ ፈጬ ድረስ شوف ስደት ምን እንደሆነ እወቅ በደንብ አድርገህ። ከዛ ኮዬ ፈጬ ስትደርስ ራሱ ማሰብ ትጀምራለህ። እኔ ለምን አሰብኩሽ ወዳኒ هناك لا لا ስደት አያስፈልገኝም ቤቴ ልቀመጥ ብለህ ታስባለህ። ወላ ኩላሊትህ ልብህም ምናምን ለሊቢያዎች ማስረከብ ትፈልገው ከማን ሊቢያዎች እነዚህ አፈሉ በየቀኑ ከልጆቻችን አንድ ወስደው ምናምን ቪዲዮ እየቀረጹ ለእናቶቻችን ይልካሉ። فيا حبيبي እንደዚህ አንፈልግም። እኛ እንወሰዳቸው፣ እነሱ ማው እነዚህ ብዙ ናቸው ብንወስድ ምንም አያውቁም ብለው ነው መሰለኝ እንደዚህ እየወሰዱ ነው የሆነው። فيا حبيبي ሁላችንም መሩናል። ስደት ሁላችንም እንፈልጋለን። لكن مو كده እንደዚህ አይደለም። ስደት ለመውጣት ስታስብ የእናትህን ፊት የሰው ፊት ሲገርፋት ለምን ልጄ እዛ ሊቢያ ያዙት ምናምን ብላ ስታስብ ይሄን አስበው يا حبيبي ليش يعني صح ስደት ውጭ መውጣት እንፈልጋለን። ሁላችንም ሞራላችን ተነክቷል፣ መሮናል። والله ሁላችንም ያልመረረው የለም። كمان ኢትዮጵያውያን እዛ ልጆች አሉን፣ እዛ የተያዙ ሊቢያ ውስጥ የተያዙ ልጆች አሉን እና ሁሌም TikToker ما شاء الله عليهم በእርዳታ ተዘጋጅተዋል። እንትን account ምናምን እያቀረቡ ነው። ፈሁላችንም እንርዳና ልጆቻችንን እንመልስ። ወልጆቻችን አንውጣ። مافي فلوس የሚመልሰን فلوس የለም ካሁን በኋላ በቃ እዛ ያሉት ይመለሳሉ ኢንሻአላህ። ካሁን በኋላ የሚመልሰን ብር የለም። عشان كده ማንም አይውጣ። ስንወጣ አንድ ላይ 120 ሚሊዮን ሆነን እንወጣና ሊቢያዎች ማንን ነው የምንይዘው ማጁጅ መጡ ወለሽ ብለው እንዲደ
ይህ ልጅ በጣም የሚገርመኝ ልጅ ነው። የእውነት አወራሩ ራሱ በጣም ነው የሚመቸኝ። መልእክቱንም ተቀብለናል። ሁላችንም መውጣት ፍላጎት አለን፣ ግን ያው በአግባቡ ብንሄድ አሪፍ ይመስለኛል። ምክንያቱም ብዙ ዋጋ እያስከፈልን ነው ቤተሰቦቻችን እና አስበንበት ቢሆን የተሻለ ይመስላል።
ያዘልቃል ያልሽው ፈጣን መኪና እንደው ዘገየ ከኔስ መዲና።
የሳምንቱ አነጋጋሪ ቪዲዮ ያው ሙሐመድ ይባላል። እሱ ነው ለመጀመሪያ ጊዜ እንደዚህ የቀረጸው። ከዛ ሁሉም ሰው እየሮጠ ነበር። ሳምንታችን በሩጫ ነው ያለፈው ማለት እችላለሁ። የሚገርም ነበር። አሁንም አነጋጋሪነቱ ቀጥሏል። በቲክቶክ ያው viral ሆኗል። በጣም ብዙ ሰዎች ናቸው እንደዚህ አይነት ቪዲዮ የሰሩት። እንደገና እንደገና ሙዚቃው እንዲሰማ አድርጓል።
ጊዜን የገደለው ፍጥነቱን።
ሰበር ዜና ውድ አድማጮቻችን፣ ከተማ ውስጥ የዞምቢ ወረርሽኝ ስለተነሳ ሁላችሁም በራችሁን ዝጉ። ማንም ከቤት እንዳይወጣ። እደግመዋለሁ፣ ማንም ከቤት እንዳይወጣ። ከተማው ሁላ በዞምቢ ተጥለቅልቋል። ለዛ ማንም መውጣት አይችልም። ምንድን ነው? ዞምቢዎቹ እየመጡ ነው። ሂድ አንተ አምልጥ፣ እኔ አቆያቸዋለሁ። ወንድሜ አንተንማ ጥዬ አልሄድም። አንተ ታቆያቸዋለህ? አሁን ያቆያቸዋለሁ። ችግር እሺ። Wow
ጥያቄ ልጠይቅህ እንዴ? ጥያቄ ልጠይቅህ አይደለ እንዴ አልኩት።
እንዴ ማውራት ትችላለህ?
ሁሉም ሰው ልጠይቀው ስል ያመልጠኛል። ምንድን ነው ችግራችሁ እናንተ?
እና አትበላኝም ማለት ነው?
እኔ ሀበሻ ልበላ ምቀኞች።
ማለት የተሳደብክ ነው እንዴ?
ማለቴ ምን መሰለክ፣ ሀበሻ አልበላም፣ ምክንያቱም ወንድሞቼ ናቸው እናንተ ለኔ።
ወንድሞቼ እንዴ ስትል
እኔ እናንተ እኮ አንድ ነን። ይኸውልህ ሀበሻና ዞምቢ ምንም ያመሳሰላችሁ ይመስላል?
እኔ እንጃ። ገገማነት።
ሁለታችንም ጥሬ ስጋ እንበላለን።
እና ምን ልትሰሩ መጣችሁ እዚህ?
በጅቡቲ ነበር የገባነው በእናትህ፣ እና አሜሪካን ለመበጥበጥ እየሄድን ነበር። መንገዱን ታውቀዋለህ?
አሜሪካ እና ኢሚግሬሽን አልሄድክም?
ኢሚግሬሽን ሄደን ለፓስፖርት 9 ወር አልቀጠሩኝም መሰለህ።
ለነገሩ እነሱን ከምጠብቅ በሊቢያ ብታደርገው ይሻላል።
ኧረ በሊቢያስ ይቅርብኝ። አዲሱን የስደት ቪዲዮ አላየሁም የተለቀቀው? ከባድ ነው። ሰላም።
ምን ነው ነከሰክ እንዴ? አያቴ እንደምታስቢው አይደለም፣ እንደምታስቢው አይደለም። አማርኛ ማውራት ይችላል። እንደምታስቢው አይደለም።
Wow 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 wow!
ኧረ ተው፣ ምንም ማለት አልችልም።
ለምንድን ነው ያስደገሙብኝ? ያንተን እድል ወስጄ ለልጄ ልሰጠው፣ እድሌን እንዲመልሱልኝ እፈልጋለሁ። እኔ እንዳይሳካልኝ እንድወድቅ ነው የሚፈልጉት? አዎ፣ ልጄ ደግሞ ጥሩ ቦታ ላይ እንዲደርስልኝ፣ እኔ ገንዳ እየለቃቀምኩኝ የትም አደባባይ ላይ ልውጣ። አዎ፣ እድሌን ለእኔ የተባለውን ነገር በሙሉ ለልጆት ወሰዱት። አዎ፣ እና ደስ አሉት? ልጆት የሚፈልጉት ደረጃ ላይ ደረሰሉት? ደረጃ ላይ ደርሶልኛል። እኔ የምፈልገው ላይ ግን አይደለም። እንካ ልጄ መድኃኒትን ዋጥ። አልውጥም አባዬ አልውጥም። ዋጥ። አንተም አብደህ እኔንም አታሳብደኝ። እድልህን ልመልስልህ። የተሸጠ አይመለስም።
አዎ አይመለስም። ወይ
ለምን የታመሙ ሰዎችን ሆስፒታል ከሚያስገቧቸው አስሯቸው ሌላ ሰው ተምሮ እንዳይታመም አያደርጉትም? ምክንያቱም ሆስፒታልን ለመገንባት የሚፈጀው ወጪ እስር ቤትን ለመገንባት ከሚወጣው ወጪ በጣም ከፍተኛ ነው። So አንደኛ ወጪ ይቆጥባል፣ ሁለተኛ
ምንም አይገባኝም ይሄ ልጅ ምንድን ነው የሚለን?
እንዴ ናደው።
እንዴት እንዴት ነህ?
አማን ነው ወይ? እንዴት ነህ?
ሰላም ነው?
ሁሉ ሰላም አለን ይመስገን።
አለን እባክህ። እንዴት ነህ ዘሌ?
አለን ይኸውልህ።
ስራ ምናምን
የናር ነው በቃ የናር ነው በጣም በቃ ጥሩ ነው።
አይደለ? እየፈረሰ ነው። የት አባቱ አፍርሱት፣ አፍርሱት፣ አፍርሱት።
ቆንጆ እያደረግነው ነው። እንዴት ነው እናንተ ጋርስ?
እግዚአብሔር ይመስገን አለን።
አላይህም ሰሞኑን ምናምን።
ሌላ ቦታ መደቡኝ እኮ።
ቀየሩህ እንዴ?
እንዴ እዛ ታች መደቡኝ እኮ።
ታች
ታች 03።
03 okay 03።
አወቀው 03።
አዎ 03።
አይ አላወቀውም። ይሄ የኤክስ እነ ኤልሳ ሰፈር
እንዴ 03
ታዲያ
03 ያበደ ነው
ተቀለዳለህ እንዴ? 03 እንዴ? ምን ሆነ ነው?
Ex ኡን እንደዚህ ይጠላት አለ።
እንዴት ነህ አሁን? እግዚአብሔር ይመስገን ደህና ነኝ። አሁን ተሽሏል? ለውጥ አለክ? ለሱ ምን ይሳነዋል? ደህና ነኝ። እንግዲህ እስከ ዛሬ ድረስ ፈጣሪ ደግፎ ምንም ነገር ሳያጎልብኝ አኑሮኛል። አሁን ደግሞ መሞቻዬ ደርሶ ይኸው ወደ እቅፉ ሊወስደኝ ነው። አንድ ጥያቄ ልጠይቅ ካላስቸገርኩ። ከዚህ በፊት አንተ እኮ በፈጣሪ አታምንም ነበር፣ እግዚአብሔር የለም ነበር የምትለው። ዛሬ ምን ተገኝቶ ነው በፈጣሪ ያመንከው? የለም ብዬ እጄ ከማገኘው አለ ብዬ ባጣው አይሻለኝም?
እንደ ሰው ሊጠቀልል ማለት ነው። ይጠቀለላል መስለዋል። Idea ው ከየት ነው የሚመጣልህ? የምር ምንም idea የማያልቅበት ሰው።
ወይኔ ተበላው። አረ ሳያየኝ ልርገጠው። አረ አለቀልኝ ዛሬ። አሁን በምን ልሸፍነው ነው?
ተኛበታ።
አዎ ተኛበት። የቀረ እሱ ነው።
እናትዬ እቃው የሚወርድ ነው።
2 ኪሎ ሽንኩርት ከእጄ ላይ ነው የምታወርዱት። ስራ ፈት።
እሺ።
He shot you.
ምን ሆነ ነው? ትዝ ይላችኋል ግን የክረምት ሁሉ ከፍለን ተምረን ነበር እኮ።
አቤት የኛ ማሽቃ!
ኧረ በስመ አብ፣ tutorial class እንዳይረፍድብን ቅዳሜ ሁላ እንማር ነበር። እኛ ደደብ ነን።
ስንማር የወደፊት ሀገር ተረካቢዎች ናቸው ያላችሁን ሰዎች የት አለ? አስረክቡን።
አብሲቱ እባላለሁ። እንጀራ ጋጋሪ ነኝ። 10,000 ብር ጤፍ ገዝቼማ ጀሶ ካልጨመርኩኝ ምን ጥቅም? ደለለኝ እባላለሁ። ሼፍ ነኝ። አረ ምኑን ከምኑን አርጋው። ዱለት እባላለሁ። ፋርማሲስት ነኝ። እኔ ቆይ ፖስቲፒል ብቻ ለመሸጥ ነው እንዴ ፋርማሲ የከፈትኩት?
ከባድ ሰው ዳግም የሚገራርም ቪዲዮ ነው የሚሰራው። Follow አድርጉት። የሚገርም ሜካፕ በጣም ሳላደንቅ ማለፍ አልችልም። ይችል በጣም ጎበዝ ናት። አጨብጭበናል። እውነት ለመናገር እኔ እንጃ ኢትዮጵያ ውስጥ እንደዚህ አይነት የሚሰራ ሰው ያለው ሁላ አይመስለኝም። ላላቅ እችላለሁ፣ ግን በጣም ነው የሚገርመው። የአቫተርን የሰራችው አሁን ይቺ makeup artist ናት። ሌሎችም ፊልም produce የምታደርጉ፣ direct የምታደርጉ ሰዎች ጋር ብትገናኝ ኢትዮጵያ ውስጥ የተሻለ ነገር የምትሰሩ ይመስለኛል። አሁን እንደዚህ አይነቱን ምንድን ነው የምንለው? Sister brother ሁለቱንም መሆን አይከብድም?
ያዝበት። ኧረ ወይኔ!
ኧረ ተው እየገለገላችሁ እንጂ ባህላችን አልነበረም።
ምን እየሆንክ ነው እንዴ? ምንድነው?
በግድ ወደ እንስሳነት ልለወጥ ስትል አናስለውጣልህ አይደለም?
ሚስማርና
አንቺ ምርጧ የለቅሶ ቤት ምስር ምስሬ እንዴት ነሽ? ምስር አለሽ? ስሙ ማን ስሙ ነበር?
በጣም አስመሳይ ሰዎች አለን ራሳችን ስለምናውቅ። በዚህ ልክ ግን ይከብዳል።
Happy birthday. Oh, happy birthday.
ግን እኮ ከውሻ ልደት የሚጠራው ውሻ ነው።
ለምን የዳቦ ቤት ባለቤቶች ለሰራተኞቻቸው በየቀኑ ደሞዝ እየከፈሉ ከዛው ዳቦ ቤት ዳቦ እንዲገዙ አድርጓቸው ባለቤቱም አያተርፍም፣ ሰራተኛውም ዳቦ አይጠቀምም።
ሊደፋኝ ነው ይሄ ልጅ።
ያልተዘመረለት የቲክቶክ አርበኛ፣ እስቲና ሞግሰው ሞጣም በአማርኛ፣ ፖለቲከኛ ነው ያውም ዓለም አቀፍ፣ ሀገራችን ካለም እኩል እንድትልከፍ ሞጣ እየለፋ ነው እኛ እንንከርፈፍ ከረፈፍ። በጣም ወድለት በቺክ በኩል ምርጫ፣ ሞጣ የሚመቸው ትልቅ መቀመጫ፣ ጥማት ነበረበት እያለ ደንበጫ፣ አንዳንድ ግለሰብ ፋራ ቢሉት ቆምጬ፣ ትውልዱ ሸገር ነው ያውም ኮዬ ፈጬ፣ ሞጣ ቀራኒዮ የአሜሪካ ቆምጬ ቆምጬ፣ ሞጣ ቀራኒዮ የአሜሪካ ቆምጬ ቆምጬ። የመቻች ዋጓማን።
ያንቺስ ከፋ እውነት።
አባ፣ ሰው ልገድል እየሄድኩኝ ነው። እገላለሁ ብዬ ግን ልገደል ስለምችል ቀድሜ ንስሐ ልግባ ብዬ ነው እርሶ ጋር የመጣሁት። ተው ልጄ፣ ሰው መግደል አጽያት ነው። ምንም ማድረግ አልችልም። ይህን ሰውዬ ካልገደልኩት እረፍት የለኝም። በቀልህ
የያዝኩላችሁ ቪዲዮዎች የተከታተላችሁትን ይመስል ነበር። በነገራችን ላይ ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment አድርጉኝ፣ comment ላይ ጻፉልኝ። ቪዲዮን ከወደዳችሁት like አድርጉ። በሌላ ጊዜ በሌላ በሚገራርሙ ቪዲዮዎች እስከምንገናኝ ሰላም ሁኑልኝ።